የፈረንጆቹ አዲስ ዓመት አንድ ወር ሊሞላው ነው። በእነሱ 2022 የተለያዩ ግምቶች ተሰጥቷል። አንዳንዶቹን እናንሳቸው። ገና ገና አንድ ወሩ ስለሆነ ብቻ የተነካው የሚሆነው አይታወቅም። WL ጆርጅ እንግሊዛዊ ደራሲ ነው። ልክ የዛሬ 100 ዓመት መጽሐፍ አሳትሞ ነበር ስለ የወደፊቱን የተነበየበትና 2022 በእነሱ አቆጣጠር ምን ሊሆን ይችላል ብሎ እዛ ላይ ጽፎ ነበረ። አንደኛው የጠቀሰው የአውሮፕላን በረራዎች በቃ በጣም ብዙ ይሆናሉ ብሎ ነበር። ያኔ እንግዲህ የአውሮፕላን የአቪዬሽን ኢንዱስትሪው ገና እያበበ የነበረበት ጊዜ ነው። እንደዚህ አይነት ግምት ነበረው። ያው ተሳክቷል ማለት ይቻላል አይደለም። አሁን በየቀኑ በጣም ብዙ በ10 ሺዎች የሚቆጠሩ በረራዎች እየተደረጉ ነው በየቀኑ። ሌላኛው በመንግስታት በሀገሮች ላይ የእነዚህ ፓርላማ መቀመጫዎችን ሴቶች አብዛኛውን ቦታ ይይዛሉ የሚል ግምት ነበረው በ2022። ግን ያም ይሆን አይደለም ስናየው አሁን ለውጦች አሉ። በእርግጥ ያኔ ከነበረበት ከ100 ዓመት በፊት ግን እንደታሰበው የሆነ አይመስልም። ሌላው ያስቀመጠው ግምት ምን ነበረ? ባቡሮች በመስተዋት በተሰሩ መሬቶች ላይ ይሄዳሉ የሚል ግምት ነበረው። ያ ደግሞ ለተለያዩ ነገሮች ለፍጥነትም በእንደዛ መሄዳቸው በጣም ወሳኝ ይሆናል፣ የተለየ ቴክኖሎጂ ያው ይኖራል የሚል ግምት ነበረው። እሱ አልተሳካም። ሌላኛው እዛ መጽሐፍ ላይ ምን ጽፎ ነበረ? የመሬት ስበትን የሚከላከሉ screen ኦች plane ኦች ውስጥ ይኖራሉ እና አደጋ እንኳን ቢደርስ እንዳይከሰከሱ፣ መሬት ላይ እንዳይወድቁ ማድረግ የሚያስችል ቴክኖሎጂ ይፈጠራል ብሎ ነበረ። አልተፈጠረም። እንግዲህ እሱ ሌላ 100 ዓመት ወይ ምናልባት ልንጠብቅ እንችላለን ወይም ላይሆንም ይችላል። ብቻ እንደዚህ አይነት ሀሳብ ነበረው። ሌላኛው ሁጎ ገርንስባክ የሚባል እንደዚሁ የወደፊቶቹን የሚገምት እንግሊዛዊ ደግሞ በ1965 በእነሱ አቆጣጠር ለዚህ ለዘንድሮ ለ2022 ያስቀመጠው ግምት በክትባት በኩል ሰዎች በአንድ ክትባት እንደ ፍላጎታቸው የጺማቸውንም የፊት ጸጉራቸውን ሊሆን ይችላል፣ የጺም ማለት ነው፣ ወይም እግራቸው ላይ ያለ ጸጉርን እንዳያድግ ማድረግ የሚችሉበት ክትባት ይፈጠራል ብሎ ነበረ። በቃ ጺማቸውን የማይፈልጉ ሰዎች ያንን ይከተባሉ፣ ግን ጸጉራቸው ሳይነካ፣ የጭንቅላታቸው ማለት ነው ሳይነካ እንደዛ ማድረግ የሚያስችል ቴክኖሎጂ ይመጣል ብሎ ነበር። እሱም አልሰማንም። አዎ የለም እንደዛ። አርኤፍ ኬለም ደግሞ ይሄም እንደዚሁ ወደፊት ነገሮችን በመተንበይ የሚታወቅ ጸሐፊ ነው። ያው ይሄ ቴክኖሎጂ ነገሮች አጠቃላይ ስለ አኗኗር ነው የሚተነብዩት፣ ጥንቆላ አይደለም። እሱኛው ኬለም የተነበየው በትልልቆቹ የዓለማችን ከተሞች ላይ የዳር ዳር ያሉ ከተሞች አሉ አይደለም፣ ከመሀል ከተማ ወጣ ብለው እነሱ እስከ 120 ኪሎ ሜትር ድረስ ይርቃሉ ብሎ ነበረ። ከመሀል ከተማው የከተሞች እየሰፉ እየሰፉ ይሄዳሉ በሚል ማለት ነው። ይህን የዛሬ 60 ዓመት አካባቢ የተነበየ ነበር፣ ግን ብዙም የተሳካ አይመስልም። አዎ ብዙዎቹ ከ20 ከ30 ኪሎ ሜትር አዎ የማያልፉ ናቸው ዳር ዳር ላይ ያሉት ከተሞች። ባለፈው አሁን ፈረንጆቹ ዓመት ከመጀመሩ በፊት የፔሩ ያሉ ተንባዮች ደግሞ የኮሮናው ቫይረስ እስከ ዓመቱ መጨረሻ ድረስ ሊቀጥል እንደሚችል ተንብየው ነበር። ዓለም ብዙ የኢኮኖሚ ጫናዎች እንደሚያድሩባት ተንብየው ነበር። እነዚህ ከዚህ በፊት ብዙ ትንበያ አድርገው የተሳካላቸው ናቸው እና የሩሲያና የዩክሬን ፍጥጫን በተመለከተ ይካረራል፣ ግን ሩሲያ ወረራ የምታደርግበት ዓመት ግን አይሆንም የሚል ሰጥተዋል። ስለዚህ ይሄ ከሆነ የዩክሬንን ነገር ምድር ካልወረረች ያው ብዙ ጣጣ አይኖርም ማለት ነው። ይሄ ያው ግጭት አለ መጥፎ አንዱ የዓለማችን። ባባ ቫንጋ ብዙ ሚዲያዎች ያነሷቸዋል። እኚህ ቡልጋሪያዊት ሴት አይነ ስውር ነበሩ። ከሞቱ 24 ዓመታት ሆኗቸዋል። ግን የሚገርሙ ትንበያዎችን ከመሞታቸው በፊት ተናግረዋል። የጻፏቸው ነገሮችም እስካሁን ድረስ በየዓመቱ ይቀጥላሉና ያው ከዚህ በፊት እሳቸው የመስከረሙን የሽብር ጥቃት፣ የአይሲስን ማንሰራራት፣ ይሄ እንግሊዝን ከአውሮፓ ህብረት መውጣት እንደዚህ የተነበዩ ናቸው። የእሳቸው የዚህ ዓመት ግምት የዓለማችን ትልልቅ ከተሞች ከፍተኛ የውሃ እጥረት ያጋጥማቸዋል፣ የሚጠጣ ውሃ እጥረት የሚል ነበረ። ከሳይቤሪያ የሚነሳ እንደ ወረርሽኝ ደግሞ ዓለም ላይ ጉዳት ያደርሳል የሚል ነገርም ተንብየዋል። እንግዲህ እሳቸው ከዚህ በፊት ብዙ ስለተሳካላቸው ይሄ እንግዲህ ምን እንደሚሆን ማየት ነው።
እሺ።
ኖስትራዳመስም በጣም የታወቀ ፈረንሳዊ ፈላስፋ እና የወደፊቱን በመተንበይ የሚታወቅ ሰው ነው። ያው ብዙ መጽሐፍም ተጽፏል ስለዚህ ሰው፣ ስለ የአዶልፍ ሂትለርን መነሳት፣ የሂሮሺማና ናጋሳኪን ቦምቦች፣ እነዚህን በመተንበይ የሚታወቁ ፈረንሳዊ ነበሩ። ቆይቷል። እንግዲህ ከ100 ዓመታት በፊት ስለሆነ ጉዳይ ነው ብዙ የተነበዩት። ግን የጻፏቸው ነገሮች ገና በቀጣይ ስለሚሆኑም አሉና የየአመቱን ደግሞ በየአመቱ ያወጣሉ። ለምሳሌ ለ2022 ኖስትራዳምስ የጻፏቸው አንደኛው ጃፓን በከፍተኛ የመሬት መንቀጥቀጥ ትመታለች የሚል ነው። አውሮፓ የስደተኞች ቀውስ በዚህ አመት የከፋ እንደሚሆን ተንብየዋል። እንግዲህ ይሄ በጣም
ከበድ የሚል
አዎ፣ ያው እንግዲህ ከ500 ዓመት በፊት የነበረ ትንበያ ነው። ግን በትክክል አመቱም ባይጻፍም ግን ከተለያዩ ሁኔታዎች በመነሳት ባለሙያዎቹ ተነትኗቸዋል ለየትኛው አመት ይሄ እንደተጻፈ በመግለጽ፣ ስለዚህ ይሄንን ብለዋል።
እሺ።
እና ደግሞ ከዓለማችን ታላላቅ ሀገራት መሪዎች አንዱ በድንገት ይሞታሉ የሚል ትንበያም አለ። ኖስትራዳምስ ከ450 ዓመት በፊት የተነበየው ማን ይሆናል አይታወቅም። ግን የምዕራባውያን ሚዲያዎች የሰሜን ኮሪያውን ፕሬዚዳንት ነው የገመቱት፣ የጤናቸው ሁኔታ በጣም አስከፊ ነው በሚል፣ ግን አይታወቅም።
ማን ያለን ደርሶ
አይ ግድ ይሆናል ማለት አይደለም። አንተ ደግሞ ስለዚህ እነዚህ ናቸው። ገና እንግዲህ ማየት ነው።
በጣም አሪፍ።